ሙአሊፉ ረሒመሁላህ መጀመሪያ አልቀዋዒዱ አልአርበዓ ብሎ ጀምሮታል። ቃዒዳ ማለት በመሰረቱ መርህ ማለት ነው። መርህ ወይም ህግ ወይም ደግሞ ደንብ ቃዒዳ ይባላል። ቀዋዒድ ማለት መርሆች፣ ደንቦች፣ ህግጋት ማለት ነው። አልአርበዓ አራቱ ህግጋት ወይም ደንቦች። አራቱ ደንቦች ወይም ህግጋት ብለው ያስቀመጧቸው እነዚህ መሰረታዊ የሆኑ አራት የተውሂድ ርዕሶችን ያካተተ ስለሆነ ነው። እሱም የመጀመሪያው አልቃዒደቱል ኡላ ብሎ የሚለው አለ። አላህ ስብሓነሁ ወተዓላ እኛን የፈጠረን ለዒባዳ መሆኑን አስመልክቶ ይናገራል። እሱን እንደ መግቢያ ከወራ በኋላ ኩፋሮቹ ከረሱሉ ዓለይሂ ሰላቱ ወሰላም ጋር የተጣሉት ኩፋሮች አላህ ፈጣሪ ራዚቅ ሙደቢር ነው በሚለው ሳይሆን የተጣሉት ዒባዳ ላይ እንደሆነ አበክሮ ይናገራል። ከዛ በኋላ ሁለተኛው ቃዒዳ ሆኖ የተጠቀሰው እነሱ ይህን ሁላ ሲያደርጉ ወይም ከአላህ ውጭ ያለውን ነገር ሲያመልኩ ወደ አላህ ያቃርቡናል በሚል መልካም ስሜት ወይም ደግሞ ወደ አላህ ስብሓነሁ ወተዓላ ሽማግሌ ሆነው ያሸማግሉናል፣ ከአላህ ዘንድ ያማልዱናል በሚል ነው እንጂ እነሱን በብቸኝነት ለማምለክ ፈልገው እንዳልሄዱ ይህንን በደንብ አድርጎ ያሰምርበታል። ሁሉም እንግዲህ ስንደርስበት በሰፊው የሚታይ ይሆናል። የመጀመሪያው ኪታቡን ሲጀምር የሚጀምረው ምን ብሎ ነው? አስአሉላህ አልከሪም ይላል። አስአሉላህ አላህን እጠይቀዋለሁ፣ አልከሪም ትልቅ የሆነውን አላህን፣ ወይም ደግሞ አልከሪም የሚለው ቸር የሆነ አላህን ተብሎም ይፈሰራል። አልከሪም ለቸርነትም አልከሪም ይባላል፣ እንዲሁም ደግሞ ለትልቅነትም አልከሪም ይባላል። አላህ አስአሉላህ አልከሪም ትልቅ የሆነውን ቸር የሆነውን አላህን እጠይቀዋለሁ ይላል። አስአሉላህ አልከሪም ረበል ዐርሽ አልዐዚም፣ የትልቁን ዐርሽ ባልተቤት የሆነውን አላህ ተዓላ የዐርሹ የዛ የትልቁ ዙፋን የዐርሹ ባልተቤት ነው። ዐርሽ የሚባለው እንዴት ያለ ፍጡር ነው ከተባለ አላህ ስብሓነሁ ወተዓላ ከሰማያት በላይ ውሃ ፈጥሯል። እንደምናውቀው ከውሃ በላይ ደግሞ የአላህ ዐርሽ አለ። ከሰማይ በላይ ውሃ አለ ወይ በሚለው ማስረጃ ከቁርአን አለ ወይ ከተባለ ወካነ ዐርሹሁ ዐለል ማ ይላል ቁርአን። የእሱ ዐርሹ ከውሃ በላይ ነው ይላል። በሐዲስ ውስጥም ልክ የሰማያቱን እርዝመት የሚያክል ውሃ እንዳለ ወደ ሰማይ ነቢያችን ዓለይሂ ሰላቱ ወሰላም የተናገሩበታል። እሱም የውሃው እርዝመት ልክ እንደ ሰማያቱ ሁላ 500 ዓመት የሚያስቀድር ወደ ላይ ረዥም እንደሆነ ሐዲስ ላይ ሰብቷል ማለት ነው። ከዚህ ከሰማያት በላይ ካለው ውሃ በላይ የአላህ ዐርሽ አለ። የአላህ ዐርሽ አለ ስንል ይሄ ዐርሽ ዛ አርካን ይባላል፣ ወይም ደግሞ ባለ ብዙ ማዕዘን የሆነ ዐርሽ ነው። እሱም ማዕዘን እንዳለው ነቢ መሐመድ ዓለይሂ ሰላቱ ወሰላም በሐዲሳቸው ውስጥ ተናግረዋል። ሰው ሁላ ይወድቃል። ከዛ በኋላ የመጀመሪያ የሚነሳ ሙሳ ሆኖ አገኛለሁ አሉ። አላውቅም ከኛ የመጀመሪያ ተነስቶ ይሁን ወይስ ጁዚየ ቢሰዕቀቲ ጡር፣ ጡር ላይ የወደቀው፣ ጡር ላይ የሚባለው ጡር የሚባለው ተራራ አካባቢ አላህ ስብሓነሁ ወተዓላ ነቢዩላህ ሙሳን አናግሯቸው ነበር። የአላህን ንግግር ሲሰሙ ነቢዩላህ ሙሳ አላህን ማየት ናፈቁና እስቲ ባክህ ራስህን አሳየኝ፣ እኔማ ዱንያ ላይ አልታይም እኮ አላቸው። ባይሆን እስቲ ይህንን አንዴ ሞክር፣ እሱ የሚችል ከሆነ አንተ እኔን ማየት ትችላለህ ተባሉ። ከዛ አላህ ስብሓነሁ ወተዓላ በጣም ትንሽዬ ክፍተት የመጨረሻ ወይም በጣት ልንገልጸው በምንችለው ክፍተት ያክል ወደ ተራራው በሚገለጥ ጊዜ ወደ ተራራው ወይም ደግሞ የአላህ ብርሃን ወደ ተራራው የስንጥቅ ያክል እንደ ብልጭታ ሆኖ በሚወርድ ጊዜ ተራራው የማይችል ሆኖ መናናዱን ያዘው። ነቢዩላህ ሙሳም ከዛ ከነበሩበት ተነስተው ወደ ታች ተንከባለሉ። አላህ Subhanahu Wa Ta'ala በዱንያ ላይ እንደማይታይ በእውን አሳያቸው ማለት ነው። ለማንኛውም አላህ Subhanahu Wa Ta'ala የዚህ የትልቅ ዓርሽ ባልተቤት የሆነ ጌታ ነው። ዓርሽ የተባለውን ሳነሳ ነው የእሳቸውን ታሪክ ያነሳሁት። የቅያማ ቀን ሁሉም ይወድቃል፣ የመጀመሪያ የሚነሳ ሙሳ ሆኖ አያለሁኝ አሉ። የዛ የመጀመሪያ ጊዜ እዚህ ዱንያ ላይ የወደቀውን ተክሶ ይሁን ወይስ መጀመሪያ ቀድሞን ይነሳ ግን አልገባኝም ብለዋል የአላህ መልእክተኛ። አስአሉላህ አልከሪም አለ፣ አላህን ትልቁን ወይም ቸር የሆነውን አላህን እጠይቀዋለሁ አለ ባለ ኪታቡ። ረበል ዐርሽ አልዐዚም፣ የትልቁን ዐርሽ የትልቁን ዙፋን ባልተቤት። ይሄ ዐርሽ የሚባለው ነገር ለአላህ Subhanahu Wa Ta'ala እንደ መቀመጫ ሆኖ ነው የሚያገለግለው ወይ ከተባለ ተዓላ አላህ፣ አላህ ከፍ ያለ ነው። እንዴት ነው ታዲያ ከተባለ ይህ የአላህ Subhanahu Wa Ta'ala ዙፋን ልክ አላህ ቁርአን ላይ እንደነገረን ምንድነው? አርረህማኑ ዐለል ዐርሽ እስተዋ፣ አላህ ከዐርሽ በላይ ከፍ ብሏል ብሎ እንደነገረን ከዐርሽ በላይ ከፍ ብሏል የሚለውን ብቻ ነው መያዝ ያለብን። ከዚህ ውጪ እንዴት ነው ከፍ ያለው፣ እንደዚህ ነው ወይ እንደዚህ ነው ወይ የሚለውን ማንም ያልነገረን ስለሆነ እዚህ ውስጥ ገብቶ መዋዠቅ የአንድ አቅል ያለው ሰው አካሄድ አይደለም። ችግር ያለባቸው ሰዎች ናቸው እዚህ ውስጥ ገብተው እንደፈለጉ የተናገሩት ማለት ነው። ስለዚህም አላህ Subhanahu Wa Ta'ala ከዐርሽ በላይ ነው እንላለን። ልክ አላህ ቁርአን ላይ እንደነገረን አላህ ከዐርሽ በላይ ነው። እንዴት ነው ግን ከዐርሽ በላይ የሆነው እንዴት ነው የሚለው ጥያቄ ከተነሳ እንዴትነቱ አይታወቅም ነው። እንዴትነቱ ሊታወቅ የሚችለው ወይ አላህ እንዴትነቱን ሲያስቀምጥ ነው፣ ወይ ደግሞ ረሱሉ ሰለላሁ ዐለይሂ ወሰለም እንዴትነቱን ሲያስቀምጡ ነው፣ ወይ ደግሞ ስናይ ነው። እኛ አላየንም፣ ስለዚህ አናቅም ማለት ወይ ደግሞ በቁርአንና በሐዲስ አልተነገረንም፣ እንዴትነቱ ስላልመጣ መልሱ ምንድነው የሚሆነው? አላሁ አዕለም፣ እንዴትነቱን አላህ ይወቀው ነው። አላህ ከፍ ስለማለቱስ ወይም አላህ የት ነው የሚል ጥያቄ ከተነሳስ አላህ ከዐርሽ በላይ ነው። በዛቱ አላህ ከዐርሽ በላይ ነው። በእውቀቱ ከሆነስ በመቆጣጠሩ በማየቱስ ከሆነ በማየቱ ሁሉም ቦታ ነው፣ በመቆጣጠሩ ሁሉንም ቦታ ነው። ነገር ግን አላህ በዛቱ፣ ዛት ማለት እየገባችሁ ነው፣ በማንነት ይሉታል። በማንነቱ አላህ ያለው ከዐርሽ ላይ ነው፣ ከዐርሽ በላይ ነው። ወይም ደግሞ አንዳንድ ቦታ ላይ ከሰማይ በላይ የሚል ገለጻ አለ። ከሰማይ በላይ የሚለው ከዐርሽ በላይ ከሚለው ጋር አይጋጭም። ከሰማዩ በላይ ምን አለ? ዐርሽ አለ። ከዐርሽ በላይ ደግሞ አላህ አለና። ወይም ደግሞ ሰማይ ላይ ነው የሚለው ገለጻ ሰማይ የሚለው በአረብኛው ሁሉም ከፍ ያለ ነገር ሰማይ ይባላል። ስለዚህ በቋንቋ ደረጃ ዐርሹ ራሱ ምን ይባላል? ሰማይ ይባላል። ዐርሹ ራሱ በቋንቋ ደረጃ ሰማይ ይባላል። ለምን? ኩሉ ማ ዐላ ፈሁወ ሰማይ። በቋንቋ ደረጃ ከፍ ያለ በአጠቃላይ ሰማይ ስለሚባል ይሄ ራሱ የምናየው ኮርኒስ ወይም ደግሞ ጣራ ሰማይ ይባላል በቋንቋ ደረጃ። አላህ Subhanahu Wa Ta'ala ለዚህ ነው የነብዩ መሐመድ ዓለይሂ ሰላቱ ወሰላም ዲን ያስቆጨውን ሰው በተመለከተ ፈልየምዱድ ቢሰበብን ኢለ ሰማእ፣ በዚህ በገመዱ ሊታነቅ በፈለገው ገመድ ወደ ጣራው ይውሰድና ይላል። ጣራ የሚለውን አላህ ሲገልጽ ሰማይ ብሎ ቁርአን ላይ አምጥቶታል። ከፍ ያለ በአጠቃላይ ምንድነው በቋንቋ ደረጃ ሰማይ ነው። ወይም ደግሞ አንዘልና ሚነ ሰማይ ይላል። ከሰማይ አወረድን ማአን ውሃን ይላል። ከሰማይ ሲል እዚህ የፈለገው ከላይኛው ሰማይ ሳይሆን ከደመና ማለት ነው። ደመና ራሱ በቋንቋ ደረጃ ምን ይባላል እያልኩ ነው? ሰማይ ይባላል። አስአሉላህ አልከሪም፣ ታላቁን ቸሩን ጌታ አላህን እጠይቀዋለሁ አለ። እንግዲህ አላህ Subhanahu Wa Ta'ala ረቡ ዩስአል የሚጠየቅ የሆነ ጌታ ነው፣ የሚሰጥም የሆነ ጌታ ነው። ወአታኩም ሚን ኩሊ ማ ሰአልቱሙህ ከጠየቃችሁት በአጠቃላይ ሰጣችሁ። ወኢን ተዑዱ ኒዕመተላሂ ላ ትሕሱሃ የአላህን ኒዕማ እንቁጠር ብትሉ አትዘልቁትም ይላል። አስአሉላህ አልከሪም ትልቅ ቸር የሆነውን አላህን እጠይቀዋለሁ። ረበል ዐርሽ አልዐዚም፣ የትልቁ ዓርሽ ባልተቤት የሆነውን። እንግዲህ ዓርሽ የሚባለው አላህ ከሱ በላይ ከፍ ያለበት የሆነ ፍጡር ነው። ዓርሽ የሚባለው ፍጡር ነው። አላህ ከሱ በላይ ከፍ ያለበት የሆነ ፍጡር ነው። ይህንን ስንል ምንድነው ጠቀሜታው ከተባለ ጠቀሜታውን አላህ ነው የሚያውቀው። ጠቀሜታውን አላህ ነው የሚያውቀው። ብቻ እንደተነገረን ይሄ በጣም ግዙፍ የሆነና በጣም ትልቅ የሆነ ፍጡር ነው። ለዚህ ነው ሰማያትና ምድራት በአጠቃላይ አርሽ ላይ ቢቀመጡ ልክ የሆነ ሜዳ ላይ እንደጠፋ ሳንቲም ነው የሚሆኑት ብለዋል ነቢያችን አለይሂ ሰላቱ ወሰላም። እንደ ሳንቲም ነው የሚሆኑት ከትልቅነቱ የተነሳ ማለት። ለዚህ ነው ምን ያለው ረበል ዐርሽ አልዐዚም፣ የትልቁን አርሽ ባለቤት አላህን እጠይቀዋለሁ። ለምንድን ነው የትልቁን አርሽ ባለቤትነቱን ለምን ተነሳ እዚህ ዱዓ ላይ ይሄ ለምን ያስፈልጋል ከተባለ ውዳሴ ነው። አላህ Subhanahu Wa Ta'ala አላህን ማወደስ ከፈለግን የፈጠራቸውን የሆኑ ነገሮች ማንሳት ይሄንን አስፈላጊ ይሆናል። ለምሳሌ ነቢያችን አለይሂ ሰላቱ ወሰላም አላሁመ ረበ ጅብሪል ወሚካኤል ወኢስራፊል እያሉ ዱዓ ያደርጉ ነበረ። ጌታዬ ሆይ አንተ የጅብሪል ጌታ የሆንከው፣ የኢስራፊል ጌታ የሆንከው፣ የሚካኤል ጌታ የሆንከው። ይሄ የአላህን ትልቅነት ነው የሚያሳየው። የእነዚህ ትላልቅ የሆኑ መላእክቶች በአጠቃላይ ፈጣሪና የነሱ ኻሊቅ ስለሆነ ማለት ነው። ሌላው ደግሞ ረብ የሚለው ተርቢያ ከሚለውም የተያዘ ነው። ተርቢያ ማለት መንከባከብ ነው። መንከባከብ ነው። አላህ Subhanahu Wa Ta'ala ምን እንለዋለን? እሱን ረቡል ዓለሚን እንለዋለን። የዓለማት ረብ ነው። ዓለማት በአጠቃላይ በእሱ እንክብካቤ ነው ያለው። አላህ Subhanahu Wa Ta'ala ከየትኛውም ፍጡር የእሱን እንክብካቤ ቢያነሳ ያ ፍጡር መኖር አይችልም። ለዚህ ነው ምን የምንለው አልሐምዱሊላሂ ረቢል ዓለሚን። የዓለማቱ ጌታ ማለት እኮ የዓለማቱ ተንከባካቢ ማለት ነው። ረብ የሚባለው ሚነ ተርቢያን የተያዘው እያልኩት። ኸይር አስአሉላህ አልከሪም ታላቁን ቸሩን ጌታ አላህን እጠይቀዋለሁ። ረበል ዐርሽ አልዐዚም የትልቁን አርሽ ባልተቤት አለ አን የተወላከ አላህ ወዳጁ እንዲያደርግህ ፊ ዱንያ ወልአኺራ በዱንያም በአኺራም አለ። እንግዲህ ሙአሊፉ ረሒመሁላህ ይህ ሙሐመድ ኢብኑ አብዱልወሃብ ረሒመሁላህ መቼም ያወቀው ያውቀዋል፣ ያላወቀው ደግሞ ያው በዝም ብሎ እንደ ጭራቅ ስለተሳለለት ዝም ብሎ በሩቁ ይጠላዋል። ሙሐመድ አብዱልወሃብ ሙሐመድ ኢብኑ አብዱልወሃብ የሚባለው ሼኽ ረሒመሁላህ ለተውሂድ ከታገሉት ከሆኑ ታጋዮች ውስጥ ነው። ብዙ ተለጥፎበታል። ስለ ራሱም መልስ የሰጠበት ብዙ ኪታብ አለ። ካሉት ውስጥ ምንድነው ወደሱ ሂጅራ ያላደረገውን ሰው ያከፍራል፣ በጊዜው ወደሱ ያልሄደን ሰው በአጠቃላይ ያከፍራል፣ እንደዚህ ያደርጋል፣ ሶላት አለ ነቢ ያወረደን ሰው ይገደል ብሎ ፈትዋ ሰጥቷል። የመሳሰለ በጣም ውሸት እንኳን አይደለም ሙሐመድ አብዱልወሃብ የሚባለው ሼኽ ይቅርና በጊዜው እንግዲህ መካ ውስጥ ትልቅ ሼኽ ነው እሱ። እንኳን አይደለም እሱ ይቅርና አንድ እንኳን ተራ የሚባል ሰው የማይናገረውን ንግግር ሁላ ቀጣጥፎ የእሱ ንግግር አድርገዋል። ለዚህ ሁላ እንግዲህ ራሱን መልስ የሰጠባቸው ኪታቦች አሉ። ራሱን መልስ የሰጠባቸው ኪታቦች አሉ። የራሱ ኪታቦች። የሱ ደግሞ ልጆች እስከዛሬ ዘሮቹ በኢፍታ ደረጃ በፈትዋ ደረጃ የተቀመጡት እስከዛሬ የሱ ልጆች ነው ያሉት። የሱ ዘሮች ነው ማለት ነው። የልጅ ልጅ ልጅ ሆኖ እስከዛሬ ድረስ ያሉት የሱ ዘሮች ናቸው። እና እነዚህ ሁላ ስለሱ ምንነት ማንነት መናገር ይችላሉ። እስከ ዘንድሮ አላየሁም፣ ምናልባት ወላሁ አዕለም። هل ሸይኽ ነው ቆጠቡት እሳቸው ከሆኑ እንግዲህ የሳዑዲው አሁን ያሉት ሙፍቲ ድረስ ማለት ነው። አይነ ስውሩ ሙፍቲ የሙሐመድ አብዱልወሃብ የልጅ ልጅ ናቸው። ቤቱ በአጠቃላይ የዕልም ቤት ነው። ዘሮቹ በአጠቃላይ ዑለሞች ናቸው። መጀመሪያ አካባቢ ከወንድሞቹም በኩል ዳዕዋ በሚያደርግ ሰዓት የተነሳ የሆነ ተቃውሞ ነበር። ከጊዜ በኋላ ግን ያ ተስተካክሎ የሱ ተባባሪ ነው የሆኑት። ያው አንድ ሰው ሐቅ በሚናገር ሰዓት እንኳን አይደለም የሩቁ ይቅርና የቅርቡ ነው መቃወም የሚጀምረው ከዛ አንጻር ነው። አልሙሂም ከዛ በኋላ ያ ሁላ ተስተካክሎ ምን ብሎ በሄደበት ሁኔታ ነው ያለው ማለት። የመጀመሪያዎቹን አንዳንድ ነገሮች እንደዚህ በመያዝ ወይም ከሰዎች ጋር በተውሂድ ምክንያት የተጋጫቸውን ግጭቶች በመያዝ ሰዎች ይህንን ልክ እንደ ከሙስሊሞች ጋር የተጋጨው ግጭት ወይም ደግሞ ቀያይጠውና ያልተደረገውን በአጠቃላይ እንደተደረገም እያደረጉ እያወሩ በጣም ብዙ ሰዎችን ከዚህ ከተውሂድ ብርሃን ለማውጣት ሙከራ ያደርጋሉ። አልሙሂም እኛ የያዝነው የተውሂድ ብርሃን የሙሐመድ ብን አብዱል ወሃብ መንገድ አይደለም። ሙሐመድ ብን አብዱል ወሃብ ተጓዘበት እንጂ እሱ አይደለም ያመጣው። እሱ ከሄደበት ሄደበት ነው። እኛ አሁንም ሙሐመድ ብን አብዱል ወሃብ አላጠፋም የምንለው አንድን ሰው ያለ ጥፋቱ ዝም ብሎ መናገር ይሄ ትክክል ካለመሆኑ አንጻር ነው እንጂ አያገባንም። አንድ ሰው እንደፈለገ ያደርግ ሙሐመድ አብዱል ወሃብን ከፈለገ አላህ ፊት ነው የሚጠየቀው። ምን አገባን ማለት የኛ ምናችንም አይደለም እያልኩ ነው፣ መሪያችንም አይደለም። መሪያችን ማን ናቸው? ነቢያችን አለይሂ ሰላቱ ወሰላም። አለቀ። መሪያችን እሳቸው ናቸው። ግን ይሄ ሸኽ ነው። ከሸኾችም ለተውሂድ የታገለ ሸኽ ነው። ብዙ ቀብሮችን አስፈርሷል። ቀብር እንዲመለክ የሚፈልግ ሰው ካለ ሙሐመድ አብዱል ወሃብን ይጠላል። በእርግጥ ቀብር ስላስፈረሰ ማለት ነው። ቀብር ማስፈረስ ግን የኢስላም ተልእኮ ነው። የሚመለክ የሆነ ቀብር እንዳይመለክ ማድረግ፣ አብሶ ሙስሊም ነን የሚሉ ሰዎች ተሰብስበው ቀብር ሲያመልኩ ማግኘት ይሄ በጣም አሳፋሪ ነገር ነው። ይህንን ስለተቃወመባቸው ምን አሉ? ዳዕዋውን እሱ የመጣበትን ሙሐመድ ኢብኑ አብዱል ወሃብ ሙሐመድያ ካሉት አስቸጋሪ ነው። ዞሮ ሙሐመድ ጋር የሚመጣ ነው አይደለም? ወሃብያ አሉት። ከዛ ቀጥለው ከሙሐመድ ኢብኑ አብዱል ወሃብ ነው ስሙ። ከአብዱል ወሃብ ከሚለው ከአባቱ ስም ቁርጥ አረጉና ወሃብያ ብለው ስም አወጡለት። እነሱ ወሃብያ የሚበሉት፣ ጭራቅያ የሚበሉት፣ ጥቁርያ የሚበሉት ያሉትን ይበሉት፣ ስም ምንን አያሳይም? ሐቂቃን አያሳይም። አንድ ሰው የፈለገ ያክል ዱርዬ ነው፣ እልም ያለ ቆሻሻ ሰው ነው፣ ዶክተር ፕሮፌሰር እያለ ራሱን ይጠራል። ይሄ ራሱን እንደዚህ ብሎ መጥራቱ እሱን ዶክተር ፕሮፌሰር ያደርገዋል? ልክ እንደዚህ እንደማያደርገው ሁላ አንድም ደግሞ በጣም የተማረ ሰው ትልቅ ሰው አንድ ምንም የማያውቅ መሀይም መጣና አንተ እኮ ምንም አልተማርክም፣ አንተ ሌባ ነህ፣ አንተ ደደብ ነህ፣ አንተ የማይገባህ ሰው ነህ እያለ ብዙ ነገሮችን አለበት። የዚህን ሰው የተማረውን እውቀቱን ያተናዋል እንዴ ሰውየው እንደዚህ በማለቱ ወይስ ማንነቱን ሊያወርደው ይችላል? ጭራሽ። ስለዚህ ሁል ጊዜ ሚዛናችን እኛ ምንድነው? ከስሞች ጋር ሳይሆን ከእውነታዎች ጋር ነው። እውነታው እውነት ሆኖ ከተገኘ ከእውነታው ጋር መሄድ ነው እንጂ ስያሜው ጋር ምን አገባን? ማንም ምን ይበለው እኛ ከምኑ ጋር ነው የምንሄደው? ከእውነታው ጋር። እውነታው ሐቅ ከሆነ እውነታውን ይዘን እንሄዳለን። ስሙን አሳምሮ እኔ ነቢዩን አለይሂ ሰላቱ ወሰላም ወድ ነኝ፣ ሙስሊሞችን የማቻችል ነኝ፣ የማፋቅር ነኝ ብሎ ቢመጣ ሐቂቃው ግን ወይም እውነታው ግን መሬት ላይ ያለው ተጨባጭ ከዚህ ተቃራኒ ሆኖ ከተገኘ በስሙ የምንሸወድለት አይደለም። ልክ እንደዚህ ቢጤ ማለት ነው። ለዛ ነው አልኢማሙ ሻፊዒ ረሂመሁላህ አንዳንድ ሰዎች የነቢዩን ሰለላሁ ዐለይሂ ወሰለም ቤተሰብ የሚወዱ ሰዎችን ምን ብለው ሲጠረጥሩ ይሰማሉ? ራፊዳ ነው ራፊዳ ነው እያሉ ሲጠረጥሩ ይሰማሉ። በተቃራኒው ደግሞ የነቢዩን ዓለይሂ ሰላቱ ወሰላም ሰሓቦችን የሚወድ ሰው ናሲባ ነው እያሉ ሲጠረጥሩ ይሰማሉ። ከዛ በኋላ ምን አሉ? የነቢዩን ቤተሰብ መውደድ ራፊዲ የሚያስብል ከሆነ እኔ ራፊዳ ነኝ አሉ። የነቢዩን ዓለይሂ ሰላቱ ወሰላም ሰሓቦች መውደድ ደግሞ ናሲብይ የሚያስብል ከሆነ እኔ ናሲብይ ነኝ አሉ። ሁለት ተቃራኒ ቡድን ነው ያለው። ራፊዳ የሚባሉ ቡድኖች አሉ። አሁን እነዚህ ኢራን ላይ ያሉት ማለት ነው። አህለከሁሙላህ። እነዚህ ምን የሚያደርጉ ናቸው? የነቢዩን ሰለላሁ ዐለይሂ ወሰለም አጠቃላይ ሰሓቦች የሚያከፍሩ ናቸው፣ አንድ ሳያስቀሩ። ውስን አንዳንዶቹ ይነጥላሉ። ውስን ሰሓቦችን እነ ሰልማንን የመሰሉ ምናምን። ራፊዲ የሚባል ቡድን አለ። ማንን የሚጠላ? አቡበክር፣ ዑመር ወላ አንድ ሰሓባ ሳያስቀር ሁሉንም ይጠላል። ሰሓቦቹ ከፍረዋል ነው የሚሉት። ከዛስ እነ ዓልይ ጋር እነ ሁሰይን ጋር ያላቸው አመለካከት ምንድነው? እንደ አምላክ ያመልኳቸዋል። ዛሬ ላይ እንደው ከፍታችሁ ብታዩ ጉድ ታያላችሁ። አሹራ አይደለም አሁን አንድ ከርበላ የምትባል ጣቢያ ያላቸው በላ ነች እሷ፣ ከርበላ አይደለች። ሱብሃንአላህ ስንት ሚሊዮን ሺዓ የሚሰበሰብበት ነው። ወላሂ ያ ሁሴን ያ ሁሴን እያሉ ነው የሚጠሩት። ያ አላህ የሚል ጭራሽ አታገኝም። ይሄ ሁላ ኸልቅ ጥቁር በጥቁር ለብሰው ለሁሴን አዝነናል ነው የሚሉት። ሁሴን የሞተው አሹራ ቀን ነው። ያንን አያይዘው እነሱ ሌላ ዓለም ውስጥ ነው ያሉት። ከሙሳ ምናምን ታሪክ ጋር ያለውን አሹራ እነሱ ትተውታል። እነሱ ሌላ አሹራ ውስጥ ገብተዋል። ሁሴንን ነው የሚያመልኩት። እንግዲህ አብሶ በእነዚህ ቀናት ሙሐረም ከገባበት ጀምሮ እንግዲህ እስከሚረሳሳ ይሄ የሙሐረም ነገር እስከዛ ድረስ ስንትና ስንት ሽርክ ነው። ሁሌ ሁሴንን ነው የሚያመልኩት እነሱ ዞሮ ዞሮ። ነገር ግን ይብሳል ለማለት ፈልጌ ነው በዚህ ጊዜ። ሱብሃንአላህ እነዚህ ናቸው ራፊዳ የሚባሉት። ግን እንደነሱ አባባል ምንድነው የሚሉት? እኛ የነብዩን ቤተሰቦች እንወዳለን እና ዓሊይን እንወዳለን ነው የሚሉት። በተቃራኒው ደግሞ ጠርዝ የወጣ ቡድን አለ፣ ናስቢይ የሚባል። ይሄኛው ቡድን ደግሞ ምንድነው የሚያደርገው? እናንተ አቡበክርና ዑመርን ጠላችሁ አይደለም፣ እኛም ዓሊይን እንጠላለን የሚል አቋም የያዘ አለ። ትክክለኛው ሙስሊም ሰሃቦቹ የነበሩበት ነብያችን የነበሩበት ደግሞ ምንድነው? አቡበክርና ዑመርን ዑስማንና ዓሊይን ሰሃቦችን በአጠቃላይ መውደድ፣ ከዛስ ማንም ላይ ድንበር ከማለፍ ጥንቃቄ ማድረግ። ሁሉም ምንድነው? የአላህ ባሪያ ነው። ሁሉም ሰው ናቸው። አለቀ። የምናመልከውስ ማንን ነው? አላህን ተዓላ ፈጣሪያችን ነው። ይሄ ነው ትክክለኛው አቋም። አሁን እንግዲህ ቅድም እንደነገርኳችሁ ራፊዳው አንድን ሰሃባ ስትወድ ካየ ምንድነው የሚለው? ይሄ የዓልይ ጠላት ነው የሚለው። ራፊዳ ስለሆነ እሱ የዓልይ ጠላት ይላል ሰሃባ ስትወድ ካየ። ናሲብዩ ደግሞ ዓልይን ከወደድክ ወይም የዓልይን ቤተሰብ ከወደድክ ምን ያደርግሃል? አንተ የሰሃቦች ጠላት፣ የአቡበክርና የዑመር ጠላት ይላል ገልብጦ። ለዚህ ነው ምን ያሉት ኢማሙ ሻፊዒ፣ እኔ ዓልይን መውደዴ የዓልይን ቤተሰቦች መውደዴ ራፊድይ የሚያስብለኝ ከሆነ በሉኝ ችግር የለውም ያሉት። ገባችሁ አይደል? አሁን አባባሉ ደግሞ አቡበክርና ዑመርን መውደዴ ዓልይን ጠልተሃል ተብሎ ናሲብይ የሚያስብለኝም ከሆነ እናንተም ደግሞ እናንተ ራፊዳዎቹ ምን በሉኝ ከፈለጋችሁ ናሲብይ በሉኝ፣ እኔ ግን አላቆምም። ስለዚህ አላህን በብቸኝነት ማምለካችን ወሃቢይ የሚያስብል ከሆነ በጸጋ መቀበል ነው። ገባን አይደለም? አላህን በብቸኝነት ማምለካችን ወሃቢይ የሚያስብል ከሆነ ወላሂ ሁላችንም ወሃቢይ ነን። እኔ ነኝ፣ እኔ አላቅም የእናንተ። አላህን በብቸኝነት ማምለክ አንድን ሰው ወሃቢይ የሚያስብል ከሆነ ይህንን እንቀላቀለዋለን። ከዚህ ውጪ ግን ሌላ ተልእኮ ካለው ይሄ ወሃቢይ የሚባል እኛ የለንበትም፣ እኛ የለንበትም። ይሄ ነው ሐቁ፣ ይሄ ነው። ዑለማዎቹም ጋር ያለው ይሄ ነው። ወሃቢይ ተብሎ የተሰደቡት ዑለማዎች በአጠቃላይ ይሄ ነው እንጂ አንድም እንከን ሊመጣላቸው አይችልም። የተባሉት ዑለማዎች ደግሞ በዕልምም በፈድልም ለዲን በመልፋትም እንዲህ ተብሎ የማይባሉ በጣም ትላልቅ የሆኑ የዕልም ተራሮችን ነው ወሃቢ ወሃቢ እያሉ የጨረሷቸው። ሱብሃንአላህ። ሙአሊፉ ረሂመሁላህ እነሱ እንደሚሉት ሰውን በጭካኔ አይን የሚያይ ሳይሆን ወላሂ እንደው ኪታቡ ያሳያል። ምን እያለ ነው የሚጽፈው? አላህን ጌታዬን እጠይቅልሃለሁ ያንን የትልቁ አርሽ ባልተቤት የሆነውን አንተን ወዳጁ እንዲያደርግህ። ኪታቡን አያችሁ? ሱብሃንአላህ። እስቲ ይሄ አሁን እነሱ እንደሚሉት ያኛው አብዱልወሃብ እነሱ የሳሉልን አብዱልወሃብ ቢሆን ማን ነው ሙሐመድ አብዱልወሃብ ቢሆን ምን ነበረ የሚለው? ምን ቀቢልተ ቀቢልተ ወኢላ አሰይፉ ዐላ ዑኑቂክ ነው ገና ሲጀምር ሊል የሚገባው ማለት ነው። እነሱ የሚሉት አብዱልወሃብ ይሄ ነው። ሰይፍ ምናምን መዞ ከተቀበልክ ተቀበል፣ ካልተቀበልክ ደግሞ በሰይፍ ምናምን ትረሸናለህ የሚል አካሄድ ልክ እንደዚህ አይነት አካሄድ እንደሚሄድ አድርገው ነው እነሱ የሚናገሩት። ኪታቡ ሌላ ነው። ኪታቡ የሚለው ምንድነው?
አላህ ወዳጁ እንዲያደርግህ እጠይቀዋለሁ አላህን ፊ ዱንያ ወልአኺራ ይላል። በዱዓ ነው የሚጀምረው ኪታቡ። ሱብሃንአላህ። ታዲያ ኪታቡን ሲጀምር ምን እያለ ነው? አስአሉላህ አልከሪም ረበል ዐርሽ አልዐዚም፣ አላህን ትልቁን እጠይቀዋለሁ የትልቁን ዐርሽ ባለቤት አን የተወላከ ወዳጁ እንዲያደርግህ ፊ ዱንያ ወልአኺራ በዱንያም በአኺራ፣ ወአን የጅዐለከ እንዲያደርግህም ሙባረከን የተባረክ አይነማ ኩንተ የትም ብትሆን፣ ወአን የጅዐለከ አሁንም እንዲያደርግህም እጠይቀዋለሁ ሚመን ከሰው ኢዛ ኡዕጢየ በተሰጠ ጊዜ ሸከረ አላህን ከሚያመሰግን አላህ ያደርግህ አለ። ሱብሃንአላህ። ወኢዘ ብቱሊየ በተፈተነ ጊዜ ሰበረ ትዕግስትን ከሚያደርግ ሰው አላህ ያደርግህ ይህንን እጠይቅልሃለሁ አለ። ወኢዛ አዝነበ በወነጀለ ጊዜ ደግሞ አላህን እስተግፈረ የአላህን ምህረት ከሚጠይቅ አላህ ያደርግህ አለ። ፈኢነ ሃኡላኢ ሰላስ እነዚህ ሶስት ነገሮች እኮ ዑንዋኑ ሰዓደቲ የእድለኝነት ዋና ዑንዋኖች ዋና እንደ ርዕስ ማለት ነው። የእድለኝነት ዋና ርዕሶች እነዚህ ናቸው። ምን ምን? በተሰጠ ጊዜ አንድ ሰው ትዕግስት ማድረግ፣ ባጣ ጊዜ ወይም በተቸገረ ጊዜ ሶብር ማድረግ ወይም በተፈተነ ጊዜ፣ ወኢዛ አዝነበ በወነጀለ ጊዜ ደግሞ እስተግፈር አላህን መጠየቅ። መጀመሪያ ዱዓ ያደረገው አላህ በዱንያም በአኺራ የሱ ወልይ ያድርግህ አለ፣ የሱ ወዳጅ ያድርግህ አለ። የትም ብትሆን ደግሞ የአላህ በረካ ያልተለየው ሰው ይሁን ያንተ ነገር እያለ ነው። ሙባረክ ሁን እያለ የተባረክ አላህ ደግሞ ያድርግህ አለ። ሲሰጥ ከሚያመሰግን፣ ሲፈተን ከሚሰብር፣ ሲወነጅል እስትግፋር ከሚያደርግ እነዚህ ሶስት ነገሮች የእድለኝነት ምንጭ ቢኖሩ እነዚህ ናቸው እያለ ሰዓዳ በእነዚህ ውስጥ ነው ያለው እያለ። ይሄ ታዲያ ትክክል ነው። ሰዓዳ ያለው በእነዚህ ሶስት ነገሮች ውስጥ ነው። አንድ ሰው አላህ ሲሰጠው አላህን ማመስገን ሲችል ነው። አላህ እንግዲህ የሰጠን ነገር ይሄ ነው ተብሎ አይባልም። እውቀት ከአላህ ዘንድ ነው የተሰጠ ነው። ነገሮችን ማመዛዘን የምንችልበትን አእምሮ የሰጠን አላህ ነው። ወጥተን ደግሞ የምንገባበትን ሰላም የሰጠን እሱ አላህ ነው። ሁሉ የተሰጠነው ከአላህ ዘንድ ነውና እነዚህ ስጦታዎች ምን ያሻሉ? ሹክር ያስፈልጋቸው፣ አላህን ማመስገን። እያንዳንዱ ኒዕማ ያለንበት ኒዕማ ትልቅነቱን የምናውቀው የተነጠቅንለት ነው። النعمة تعرف بزوالها ይባላል። ኒዕማ የምትታወቀው ስትሄድ ነው። በልቶ የማደርን ኒዕማ የሚያውቀው የተራበ ሰው ነው። የአይንን ኒዕማ የሚያውቀው አይን የሌላቸው ሰዎች ናቸው። የጤንነትን ኒዕማ የሚያውቀው ትልቅነቱን በሽታ ላይ ያሉ ሰዎች ናቸው። የሀገር ደግሞ መረበሽና መበጥበጥ የሰላም አለመኖርን ደግሞ ችግሩን ክፋቱን የሚያውቀው ሀገሩ የተረበሸ የተበጠበጠበት ሰው። ወላሂ ጭንቅ ነው፣ ጭንቅ ነው። ታዲያ እነዚህ የአላህ ስጦታዎች በአጠቃላይ ምን ይፈልጋሉ? ሹክር ይፈልጋሉ፣ ምስጋና ይፈልጋሉ። ምስጋና ደግሞ በምንድን ነው ያለው ከተባለ በሶስት ነገር አለ። በቀልብ አላህን ማመስገን፣ በምላስ አላህን ማመስገን፣ በአካላት አላህን ማመስገን። በቀልብ አላህን የሰጠኝ ብሎ ማረጋገጥ በቀልቡ፣ በምላስ ደግሞ አልሐምዱሊላህ ማለት የተሰጠውን ኒዕማ አላህ የሰጠውን ኒዕማ በምላሱ አላህን በማመስገን መግለጽ። አላህ ደግሞ የሰጠውን ኒዕማ አለመሸሸግ፣ መሸሸግ በሌለበት ቦታ ባለበት ቦታ ላይ ከሆነ ችግር የለው። ለምሳሌ የሚሐስዱት ሰዎች አሉ። አንድ ሰው የሚሐስዱት ሰዎች አሉ፣ እሱ የሱን ጥሩነት የማይፈልጉ እነዛ ጋር ይንገር ማለት አይደለም።
ነገር ግን ለምሳሌ ቤተሰቡ ይኖራል። እንግዲህ ቤተሰብ መካከል ስለሆነ ነገር ሲነሳ ምን ይላል? ቤተሰቡ ናቸው። እሱን እንግዲህ ሐሰድ አይገባቸውም አይደል? ከመሆኑም ጋር ምን ይላል? አላህ ሰጥቶታል። አይ እኔ የለኝም ይላል። እንደዚህ አረ እኔ ምንም የለኝም የሆነን አላህ የሰጠውን ነገር ማለት ነው። እንደዚህ እያለ ይሸሽጋል ማለት ነው። ይሄ ተገቢ አይደለም። ፈአማ ቢኒዕመተ ረቢከ በአላህ ጸጋ በጌታ ጸጋ ፈሐዲስ ተናገር ነው። አላህ የሰጠውን ነገር ማለት ያለበት አልሐምዱሊላህ እንደዚህ አግኝቻለሁ፣ እንደዚህ ተመችቶኛል፣ እንደዚህ እያደረኩ ነው፣ አልሐምዱሊላህ ልጆቼም እንደዚህ ናቸው፣ አልሐምዱሊላህ እያለ መንገር ላለበት ሰው የአላህን ኒዕማ በትክክል መናገር አለበት። ልክ አላህ እሱን እንዳልሰጠው ነገር አስመስሎ ሁሌ የሚያማርር አልገጠማቸውም? ይሄ እኮ በየቦታው አለ። ስለ ቤተሰብ የሚጠይቅ ምን የኔ ቤተሰቦች ይላል። ምን ብሎ ነው የሚጀምረው? ሁሌ ምን አላህ ምን አላደረገልኝም እኮ እኔ ስለሆነ ነገር አላህ ምን እኔን እንደዚህ ነው በቃ። ሁሌ ምንድነው የአላህን ኒዕማ ዝቅ ማድረግ ነው የዚህ ሰው ጸባይ የሚሆነው። ይሄ ታዲያ በላእ ነው። በተሰጠህ ጊዜ አላህን ከሚያመሰግኑ ሰዎች ያደርግህ ብሎ ዱዓ አደረገ። ይሄ ወላሂ ትልቅ ነገር ነው። በተሰጠን ነገር አላህን ማመስገን ከባድ ነው። ለዚህ ነው አላህ ምን ያለው ወቀሊሉ ሚን ዒባዲየ አሸኩር፣ አመስጋኞቹ ከባሮቼ ውስጥ ጥቂቶች ናቸው። ስንት ሰው ነው ዒልም የቀረው? ግን ዒልም የቀረው በአጠቃላይ ዒልሙን በትክክል አውጥቶ ይናገራል? ይናገራል? ላ ስንት ነገር ይፈለግበታል እኮ ይፈተናል እኮ ባወቀ ቁጥር ይፈተናል። እኔ እኮ እንደዚህ ማድረግ እችላለሁ፣ በዚህ እውቀቴ እንደዚህ ማድረግ እችላለሁ። ይፈተናል። በተሰጠው ጊዜ አላህን ማመስገን አይችልም። ገባ? ይሄ በእውቀት ምሳሌ አድርጌ ላምጣው እንጂ ሁሉም ኒዕማ እንደዚህ ነው። ሁሉም ኒዕማ አላህ ለኛ የሰጠን ኒዕማ ደግሞ እንዲህ የሚባል አይደለም። በጣም ብዙ ኒዕማዎች ነው እኛ ጋር ያሉት የአላህ ኒዕማ። የጤንነቱ እንላለን፣ የሰላሙ እንላለን፣ የእውቀቱ እንላለን። የሁሉ ነገሩ ኒዕማ አላህ ሰጥቶናል። ይሄንን ኒዕማ ታዲያ አላህ ማመስገኑ ላይ ይጠይቃል ማለት ነው። ለዚህ ነው አላህ ያድርግህ አላህ በሰጠው በሆነው ኒዕማ ላይ አንተ የምታመሰግን አላህ ያድርግህ ብሎ ዱዓ አደረገልን። ወኢዘ ብቱሊያ አለ በተፈተነ ጊዜ ደግሞ ሰበረ ትዕግስት ከሚያደርግ ያደርግህ አላለም። ይህም እንደዚሁ ትልቅ ነገር ነው። ሰው እንግዲህ ሰላም የሚሆነው እስከ መቼ ነው? ባለፈውም አሳልፌላችኋለሁ፣ እስከሚፈተን ነው። በሰላሙ ሰዓት እኮ ሁሉም ሰላም ነው። ጀግንነት የሚታወቀው መቼ ነው ባካችሁ? ጦርነት የተነሳ ቀን ነው። አንድ ሰው ጀግና መሆኑ የሚታወቀው እንጂማ ዝም ብሎ በባዶ ሜዳ የተለያየ ነገር እያነሳ የሚሸልል ሁላ ጠላት መመለስ ይችላል? ጀግንነት የሚታወቀው በሽለላ ሳይሆን በምንድን ነው? ጠላት ሲመጣ ጠላትን መክቶ መመለስ ይቻላል። የዛ ጊዜ ነው ጀግንነት። ታዲያ አንድ ሰውም እንደዚሁ አሁን እሰግዳለሁ ይላል፣ አላህን እታዘዛለሁ ይላል። የዚህ ሁላ የማለቱ እውነቱ ተበጥሮ የሚወጣው መቼ ነው? በዚህ እሱ በሚያምነው ነገር ላይ የሆነ ቀን ፈተና መጥቶ ያንን ፈተና ተጋፍጦ መውጣት ሲችል እንጂማ በሰላሙ ሰዓት መናገሩም ቀላል ነው። በሰላሙ ሰዓት መተግበሩም ቀላል ነው። ችግሮች ሲመጡ ግን ችግሮችን አልፎ መሄድ ይከብዳል። በጣም በዲን ላይ አላህ Subhanahu Wa Ta'ala ጽናት የሰጣቸው ሰው ካልሆኑ በስተቀር አብዛኛው ሰው እዚህ ላይ እርግፍ ነው የሚለው። ሲፈተን አይችልም። እንደዚህ አልመሰለንም ነው የሚለው። ይህን ያክል የሚከብድ አልመሰለንም ብሎ ቁጭ ነው የሚለው።
ሁለተኛው እንግዲህ ምን ብሎ ነው ያለው እሱ? በተፈተነ ጊዜ ሶብር ከሚያደርግ አላህ ያድርግ። ኢብቲላ ይመጣል፣ ፈተና። ወርቅ ወርቅነቱ መቼ ነው የሚታወቀው? በእሳት ተፈትኖ ነው። በእሳት ተፈትኖ ወርቅነቱ ይወጣል። የኛም እንደው ትክክለኛ ኢማናችን የሚወጣው በምንድን ነው? በፈተና። ወሳኝ ወሳኝ የሆኑ ሰዓቶችና ቀናቶች አሉት አላህ። ማንን የሚነጥልበት ቀን ነው ያ ቀን? አላህ እኮ ሳያውቅ ቀርቶ አይደለም። ነገር ግን ሁላችንም የምናየው የሆነን መነጠል የዛን ቀን ይነጥላል። ማንና ማንን ይነጥላል? ለሱ ዲን የቆመውንና ተመሳስሎ ያለውን አላህ ያወጣል የዛን ቀን። ሐታ ማለት ነው እያንዳንዳችን ወዳጆቻችንን ለማወቅ በሰላሙ ሰዓት የግብዣ ሰዓት የጠራናቸውን ሳይሆን ማየት ያለብን የችግር ጊዜ ማን ነው የመጣው፣ የዛ ጊዜ ነው ጠላትና ማን የሚታወቀው ወዳጅ የሚታወቀው የዛ ጊዜ ነው። የችግሩ ጊዜ ነው እንጂ የሰላሙ ጊዜማ አብሽር ደግሰህም ከሆነ በልቶ ጨው አንሶታል ጨው አላነሰውም እያለ አስተያየትም ይሰጣል ከፈለገ። ሁሉም ይገኛል ማለት ነው። ለዛ ነው ኢማሙ ሻፊዒ ረሒመሁላህ እንዲህ ብለዋል ይባላል። ለነዛ ቀናቶች አላህ ኸይር ጀዛቸውን ይክፈላቸው። ጀዘላሁ ሸዳኢደ ኩለ ኸይሪን፣ መከራዎችን አላህ ኸይር ነገራቸውን አላህ ኸይር ጀዛቸውን ይክፈልልኝ ይመልስልኝ። عرفت بها صديقي من عدوي፣ ወዳጄን ከጠላቴ ለጥዬባቸዋለሁ ይላሉ። ገባችሁ? እነዚህ ወሳኝ የሆኑ ሸዳኢዶች ሲመጡ፣ ከባድ ነገሮች ሲመጡ ወዳጄንና ምኔን ነጥዬባቸዋለሁ፣ ጠላቴን አውቄባቸዋለሁ። ስለዚህ አላህ ኸይር ጀዛቸውን ይክፈልልኝ ለነዛ ከባባድ ቀናቶችና መራር የሆኑ ሰዓቶች ይላሉ። መራር ሰዓት ላይ ነው ወዳጅና ጠላት የሚታወቀው። ልክ እንደዚሁ አላህም ስብሓነሁ ወተዓላ በላ ያመጣል በእኛ ላይ ወይ በዲናችን ላይ የመጣ በላ ሊሆን ይችላል። ገባ? እነዚህ በላዎች ሲመጡ ወይም ደግሞ በራሳችን ላይ የመጣ በላ ነው። ዲንን ይዘህ እየሄድክ እያለ ዲንን ስትይዝ የሆነ ችግር ይገጥማል። ወጣ ብለህ ደግሞ ዝም ብለህ ወላዋይ ስትሆን ያ ሙሲባ ይቆማል። አንዳንድ ሰው እንደዚህ ነው የሚፈተነው። ወላሂ መስጊድ ስመጣ ይላል፣ መስጊድ ስመጣ ቤት ስንት ነገር ነው የሚጎለው ይላል። ቤት ደግሞ ቁጭ ካለ ምንም አይሰራም። ቤት ቁጭ ካልኩኝ ደግሞ ሁሉ ሰላም ነው፣ ሁሉ ሰላም ነው። መስጊድ ከመጣ ነው ምን የሚጀምረው? ሙሲባው የሚጀምረው። ሙሲባው ሲጀምረው እሱ ታዲያ ምን ይላል? ቀጥታ ከመስጊድ ወጥቶ ቤት ነው የሚቀመጠው። ሲፈተን ምን አይችልም ነው? ሰብር አይችልም፣ ሰብር አይችልም። ሁለተኛው ነገር ይሄ ነው። አላህ ያደርግህ ሚመን ኢዛ ኡዕጢየ ሲሰጠው ሸከረ ከሚያመሰግነው፣ ወኢዛ ብቱሊየ በተፈተነ ጊዜ ደግሞ ሰበረ ጽናት ከሚኖረው አላህ ያደርግህ ነው። ይሄ ትልቅ ዱዓ ነው። ነቢያችን ዓለይሂ ሰላቱ ወሰላም ብናይ አላህ ሲሰጣቸው አመስጋኝ ነበሩ። ከእውቀታቸው አንድም ቀን አርፈው አያውቁ። አላህ የሰጣቸውን እውቀት ከማስተላለፍ ከገንዘባቸው አንድም ቀን ሳስተው አያውቁ። የእሳቸው ድርዕ ሰሞኑን እየቀራ እንዳለ ነው። ለሌላ ሰው እንደ ራህን ነው እንደ መያዦ አስይዘው እህል ገዝተው ለሰው ግን ሰደቃ ነው የሚያደርጉት። የአላህ መልእክተኛ ዓለይሂ ሰላቱ ወሰላም እንደዚህ ናቸው። ሲሰጣቸው አላህ ሻኪር ናቸው። አላህ በሰጣቸው ነገር አመስጋኝ። አላህ ደግሞ ስንቱን ሙሲባ አምጥቶባቸዋል፣ ፈተናቸው። ሲፈተናቸው ምንድን ነው ያደረጉ? ሰብር ነው። ሰብር። እዛ ነው ሰው እንኳ ቤተሰብ ሲሞትባቸው ረሱሉ ሰለላሁ ዐለይሂ ወሰለም ምን ነበር የሚሉት? እንደ ረሱሉ እኮ ዐለይሂ ሰላቱ ወሰላም አላህ ብዙ ነገሮችን ያሳየው የለም። የቲም ናቸው እኮ ረሱሉ ሰለላሁ ዐለይሂ ወሰለም። የቲምነት ከተባለ የቲም ናቸው። አባት እናታቸውን ረሱሉ ሰለላሁ ዐለይሂ ወሰለም አያውቋቸው። የቲም ናቸው። ለየቲምነቱ ከተባለ ነው። ደሃም ከተባለ በደሃ ቢአ ውስጥ ወይም ደግሞ ህብረተሰብ ውስጥ ነው ያደጉት። ቤተሰቦቻቸው ይሄን ያክል ከባድ የሆነ ንብረት እንደዚህ ያላቸው አይደሉም፣ ደሃ ናቸው።
ለዛ ነው አንዱ እንደዚህ ሰላት ላይ መጥቶ ተቀላቅለው አልሰገደም፣ ዝም ብሎ ቁጭ አለ። ጠሩት። ለምንድን ነው ያልሰገድከው ከኛ ላይ? ይሄ ትከሻው እንዳለ እንደዚህ ሲመንቀጠቀጥ ነው። ለምን ትንቀጠቀጣለህ አሉት። እኔ እኮ የአንድ ሴት ልጅ ነኝ። ያቺ ሴት በጣም ድሃ ከመሆኗ የተነሳ መካ ውስጥ ቋንጣ እያደረገች የምትበላ የአንድ ሴት ልጅ ነኝ። ምን ያንቀጠቅጣል እንደዚህ አሉት። ይገባናል። ረሱሉ ሰለላሁ ዐለይሂ ወሰለም ሁሉን አሳልፈዋል። ድህነቱን አሳልፈዋል ከቤተሰቦቻቸው። ወካነ የቢቱ ጣዊያን በሐዲስ ውስጥ እንደመጣው ሳይበሉ የሚያድሩበት ቀን አለ። እጃቸው ላይ ያለውን ሰደቃ ሰጥተውት ሳይበሉ ያድራሉ። እንደዚህ ያለን እንግዲህ አላህ በፈተናቸው ነገር ላይ ሰብር ማድረግ ስንል ሰው አልቀበልም አላላቸውም እንዴ? ዋሻ ውስጥ አልገቡም እንዴ? ድንጋይ ውስጥ። እኛ ዛሬ እስቲ ሱብሃንአላህ ማን ነው መስጊድ የተከለከለው? መስጊዱ እንደዚህ ይሄን የሚያክል መስጊድ ባዶ የሆነ እንዳትመጣ ተብሎ ዘበኛ ቆሞ ነው? ሰው ተፈልጎ ነው? እንዳትቆም እንዳትመጣ እንዳትሰግድ ተብሎ ነው? እንዳትቀራ ተብሎ ነው? ዚክር እንዳታደርግ ተብሎ ነው? ነፃነት ነው እንደፈለኩን እየተባለ እኮ እንደዚህ ሆነ። ሱብሃንአላህ። ነቢያችን ዓለይሂ ሰላቱ ወሰላም ግን የሚያደርጉትን ነገር አጥተው ዋሻ ውስጥ እስከ መግባት ማለት እስከዛ ድረስ ሰብር አድርገዋል። እና ያን ኢዛ አዝነበ እስተግፈረ የሚለው ደግሞ ወንጀል በሰራ ጊዜ እስትግፋር ከሚያደርግ ሰው አላህ ያደርግህ የሚለው አላህ Subhanahu Wa Ta'ala ሙእሚኖችን ሲወስፋቸው ወልሙስተግፊሪነ ቢልአስሓር የስሑር የሚበላበት ወቅት ላይ እነሱ እስትግፋራቸውን የሚያበዙበት ጊዜ ነው። ሙስተግፊር ናቸው በዛ ሰዓት፣ በሌሊቱ ሰዓት ሙስተግፊር ናቸው ብሎ አላህ አንስቷል። ለሰሩት ጥፋት አላህን ምህረት ጠያቂዎች ናቸው ማለት ነው። እንዲሁም ደግሞ ወለዚነ ተቀው ኢዛ መሰሁም ጣኢፉ ሚነ ሸይጣን ተዘከሩ፣ እነዛ አላህን የሚፈሩት ሰዎች ልክ የሸይጣን ዘዋሪ መጥቶ እነሱን ሲነካቸው ወዲያውኑ አላህን የሚያስታውሱና አላህን የሚዘክሩ ናቸው ብሎ ቁርአን ላይ አንስቷቸዋል። ሙእሚኖቹ የሸይጣን ዘዋሪ መጥቶ እነሱን በሚነካቸው ሰዓት ሊያሳስታቸው ጉትጎታውን ሲጀምር ምን የሚሉ ናቸው? ወዲያውኑ ወደ አላህ የሚመለሱ ናቸው። አሁንም ሌላ ቦታ ላይ አላህ እንደተናገረው ወኢዛ ፈዐሉ ፋሒሸተን አው ዘለሙ አንፉሰሁም፣ ፋሒሻ በሰሩ ጊዜ አለ ሙእሚኖቹ እኮ ነው። ሙእሚን ሆኖ እንግዲህ ፋሒሻ ሊሰራ ይችላል። አጸያፊ ወንጀል የሚባለው ማለት ነው። ቆሻሻ የሆነ ነገር ላይ ሊወድቅ ይችላል። አንድ ሰው ፋሒሻ በሰሩ ጊዜ አው ዘለሙ አንፉሰሁም ወይም ደግሞ ራሳቸውን በበደሉ ጊዜ ዘከሩላህ አላህን አስታውሰው ፈስተግፈሩ ሊዙኑቢሂም ለወንጀላቸው ምህረትን የሚጠይቁ ናቸው። ወመን የግፊሩ ዙኑበ ኢለላህ ማን ነው ወንጀልን የሚምረው ከአላህ ውጪ ይላል አላህ። ሙእሚኖችን አላህ አይሳሳቱም፣ ንጹሃን ናቸው፣ ንጽት ያሉ ምንም እንከን የሌለባቸው አይደለም እኮ እያለ የወሰፋቸው ሙእሚኖችን የወሰፋቸው በምንድን ነው? ወደ እኔ ተመላሾች ናቸው፣ ይሳሳታሉ። ሐታ ምን ድረስ ማለት ነው? ፋሒሻ ማለት አጸያፊ ወንጀል ከተባለ አጸያፊ የሚለው ውስጥ ሊገባ የሚችለው እነ ዚና ያለ ነው። ሐታ አንድ ሙእሚን የሆነ ሰው ተሳስቶ ምን ሊሰራ ይችላል? ዚና። እዛ ላይ እንኳ ቢወድቁ ምን ያደርጋሉ ነው አላህ ዘከሩላህ አላህን አስታውሰው ፈስተግፈሩ ሊዙኑቢሂም ለወንጀላቸው ምህረትን ይጠይቃሉ። ሁለት ሰዎችን ወይም ደግሞ አንድ ሰው እናደርግና አንዱን ሌላ እናደርገው ማለት ነው። ሁለቱም ጀነት ውስጥ ነበሩ። ጥፋት አጠፉ፣ ጥፋት አጠፉ። አላህ Subhanahu Wa Ta'ala አንደኛው ስለተመለሰ ተመለሰለት፣ ምህረትን ስለጠየቀም ማረው። አንደኛውን ግን በዛው ላይ ስለጸና እስከ መጨረሻው ድረስ ትቆይና የመጨረሻው ቀን በሚቀርብበት ጊዜ ትሞታለህ። ስትሞትም አንተ ጠማማ ነህ፣ የጠማሞቹ መሪ ነህ። ጀሀነም ስትገባ ግብረ አበሮችህን በአጠቃላይ ሰብስበህ ትገባለህ ብሎ የሚያቆየው አንድ አለ። አደምና ኢብሊስ ናቸው። አደም ወንጀል ሰሯል። ግን ወንጀል ከሰሩ በኋላ ጸጸታቸው። ፈታበ ኢላ ረቢሂ ወደ ጌታቸው ተመለሱ፣ እስትግፋር አደረጉ። እስትግፋር አደረጉ። ይሄ የአደም ብቻ አይደለም። ነብዩላህ ዳውድም ዓለይሂ ሰላቱ ወሰላም እንደዚሁ ቁርአን ላይ ሱረቱ ሳድ ላይ የእሳቸውን ታሪክ ያመጣና ፈስተግፈረ ረበሁ ወኸረ ራኪዐን ወአናብ ይላል። ጌታቸውን አላህን ምህረት ጠየቁ። የዚህ አይነቱ ብዙ ነው ቁርአን ላይ ያለው። ለማንኛውም እሳቸው ምህረት ስለጠየቁ አላህ ምን አደረጋቸው? ነቢዩላህ አደምን ማራቸው፣ ዱንያ ላይ አወረዳቸው። ዱንያ ላይ የቆዩትን ቆይተው አሁን ባሉበት ኒዕማ ላይ ይገኛሉ። እንግዲህ የቅያማው ቀን እስከሚመጣ ድረስ ማለት ይሄ የነቢዩላህ አደም ያሉበት ሁኔታ ነው። ሸይጣንስ እስትግፋር አደረገን? እስትግፋር አላደረገም። ስለዚህ አንድ ሰው መሳሳቱ የአባቱ ባህሪ ነው፣ የአባቱን ጸባይ መያዙ ነው። የማንን ባህሪ? የአደምን። ወንጀል ሰርቶ መሳሳቱ የአባቱን ባህሪ መያዙ ነው። አለመመለሱ ግን ከአባቱ ባህሪ ወጥቶ የማንን ባህሪ መላበሱ ነው? የሸይጣንን ባህሪ መላበሱ። ስለዚህ ዋናው ቁም ነገር ያለው እዛ ጋር ነው እንጂ ምን ላይ አይደለም፣ መሳሳቱ ጋር አይደለም። መርሳትና መሳሳት የወረስነው ከአደም ነው። አደም ተነስየ የተባለውን ነገር ረሳ። ተነስየት ዙርየቱሁ ዝርያዎቹ በአጠቃላይ ረሱ ብለዋል የአላህ መልእክተኛ። አላህ አደምን መጀመሪያ ሲፈጥራቸው የተቀመጠላቸው 1000 ዓመት እንደዚህ ተሰጥቷቸው ነበረ። ይሄ ከተሰጣቸው እድሜ ላይ በጣም ብዙ ዓመት ነው። ከተሰጣቸው እድሜ ላይ አላህ የእሳቸውን ዝርያዎች አሳያቸው። ይሄ ያንተ ልጅ ነው፣ ይሄ ያንተ ልጅ ነው እያለ ትላልቆቹን አሳያቸው። እኛን እንኳን ያው ቢያዩንም ልብ አይሉንም። ትላልቆቹን ሲያሳያቸው ማንን አዩ? ከመካከላቸው ነብዩላህ ዳውድን አዩ። ከዛ በጣም አማራቸውና ለዚህኛው ስንት ነው እድሜው አሉ። እንደዚህ ያክል ነው። በቃ ከኔ እድሜ ይሄን ያክል ተቆርጦ ለሱ ይሰጣል። አየ አላህ ተቀበላቸው። ከዛ በኋላ እሳቸው አጀላቸው ደርሶ መለኩ መጥቶ ሩሓቸውን ሊያወጣ ሲል ገና ነኝ አሉ። ኧረ ተው እንደዚህ አድርገህ የለም አልሰጠሁም አሉ። አልሰጠሁም አሉ። ትቀልዳለህ እንዴ? እሳቸው ካዱ፣ ዝርያቸው ካደ። እሳቸው ረሱ፣ ዝርያቸው ረሳ የሚል ሐዲስ አለ። ችኮላውም ከዛው ነው የመጣው። የሰው ልጅ ችኮላውም ከዛው ነው የመጣው። እሳቸው ገና ሩሑ ተነፋና ወደዚህ ወደ ጉሮሯቸው ገና በመግባት ላይ ያለ ከላይ ከጭንቅላታቸው ነው እንግዲህ የሚገባው። እየገባ እያለ ግማሽ ሰውነታቸው በድን ሆኖ የጀነትን ኒዕማ ሲያዩ ተነስተው ሊሮጡ ሞክረዋል። ገና ይሄ እንዳለ በድን ነው ያለው፣ paralyze ማለት ነው። አልተነሳም እኮ ሩሑ አልደረሰም እዛ ብድግ ብለው ሊሮጡ። ለዛ ነው አላህ ምን ያለው وخلق الإنسان عجولا፣ የሰው ልጅ ቸኳይ ሲሆን ተፈጥሯል። ይሄ የእሳቸው ባህሪ ነው። ስለዚህ አሁን መቸኮሉም ወይም ደግሞ አንዳንዴ ደግሞ የምንቸኮለው አላህንም እናስወድዳለን ብለን እኮ ነው አይደለም እንዴ? እንደዛ እኮ ነው። ቸኮል የሚለው አንድ ሰው አላህን አስወድዳለሁ ብሎ ነው። ብቻ በኸይር ነገር ላይ ከሆነ አላህም ተቻኮሉ ብሎናል። ወሳቢቁነ አሳቢቁን ኡላኢከ አልሙቀረቡን ወይም ደግሞ ወሳሪዑ ኢላ መግፊረቲን ሚን ረቢኩም ብሎ እዛች ላይ እንድንቻኮል አድርጓል።
ከዛ ውጪ ባለው ሁኔታ ግን ችኮላው መጥፎ ነው። ነቢዩላህ ሙሳ ዓለይሂ ሰላቱ ወሰላም ፍጥን እያሉ ሌሎቹን ሰዎች ቀድመው ሲመጡ ለአላህ ተውራት የሚሰጣቸው ጊዜ የዛ በቀጠሮ ባሉበት ጊዜ እየቸኮሉ መጡ። ሌላውን ትተው ምን ነው ቸኮልክ አላቸው አላህ። ወዐጅልቱ ኢለይከ ረቢ ሊተርዳ፣ አንተ ትወድልኛለህ ብዬ ነው እኔ ቸኩዬ መጣሁት። አልሙሂም አንዳንዴ አላህ ይወደዋል ብለንም አስበን ሊሆን ይችላል የምንቸኩለው። ግን ዞሮ ዞሮ ችኮላ ኸይር ላይ ቸኩሉበት የተባለው ቦታ ላይ ብቻ ነው እንጂ ከዛ ውጭ ያለው ላይ ብዙም አይወደድም። ዋናው የተነሳንበት ቦታ ከዚህ የበለጠ ያው በዙሪያ ያሉ ነገሮች እንድናገር ስላደረጉኝ ነው እንጂ ወደዚህ ይዘውኝ የመጡት ኢዛ አዝነበ እስተግፈረ የሚለው ነው። በወነጀለ ጊዜ ምን የሚያደርግ ይላል? እስትግፋር የሚያደርግ። ይሄ ትልቅ ነገር ነው። ስንት ነገር? ሶስት። አንደኛ ተሰጥቶ ማመስገን፣ ተፈትኖ መሰበር፣ ወንጅሎ ደግሞ አላህን እስትግፋር መጠየቅ። ወንጅሎ እስትግፋር መጠየቅ የማን ሱና ነው? የማን መንገድ ነው? የአደም። ወንጅሎ ደግሞ በዛው ጸጥ ብሎ በዛችው መቀጠል የኢብሊስ መንገድ። እዚህ ጋር ነው ልዩነቱ ማለት ነው። እዚህ ጋር ነው ልዩነቱ። እና የምትመለስ ከሆነ ይሄ ትልቅ ነገር ስለሆነ ምን አሉ? ፈኢነ ሃኡላኢ ሰላት፣ እነዚህ ሶስት ነገሮች ዑንዋኑ ሰዓዳ፣ የእድለኝነት ዋና ርዕሶች ማለት እነዚህ ናቸው። እድለኝነት ማግኘት ከተፈለገ እነዚህ ሶስት ነገሮች ግድ ይላሉ። እዚህ ላይ እንግዲህ አላህ ተዓላ እንደሚናገረው ያመሰገንም የሚያመሰግነው ለአላህ ብሎ አላህን ለመጥቀም ሳይሆን ለራሱ ብሎ ነው። ቢያመሰግንም ራሱን ነው የሚጠቅመው ማለት ነው። ባያመሰግንም ደግሞ ወይም በአላህ በሰጠው ኒዕማ ቢከፍርና ባይጠቀምበት፣ ዒልም ተሰጥቶት ነበር አልተጠቀመበትም፣ ጤና ተሰጥቶት ነበር አልተጠቀመበትም፣ ሀብት ንብረት ተሰጥቶት ነበር አልተጠቀመበትም፣ ዝም ብሎ ሞኝ ሆኖ ሳይጠቀምበት እነዚህ ሁላ ነገሮች በመጥፎ ዋሉ። ይህም ሰው የአላህን ኒዕማ በስነ ስርዓት ባለመጠቀሙና በመክፈሩ ሰበብ፣ በመካዱ ሰበብ፣ የአላህን ኒዕማ ባለመጠቀሙ በአግባቡ ባለመያዙ ሰበብ የሚጎዳው ራሱ ነው። አላህ ቁርአን ላይ ወመን ሸከረ ፈኢነማ የሽኩሩ ሊነፍሲህ፣ የሚያመሰግንም የሚያመሰግነው ለራሱ ነው። ወመን ከፈረ፣ የካደኝ ሰውም ኒዕማዬን ያለ ቦታው ያደረገ እያለ ነው። የአላህን ኒዕማ በትክክል ቦታው ላይ አለመስቀመጥ ኩፍር ነው። ባይሆን ይሄ ኩፍር ከዛኛው ኩፍር በታች ነው ይላሉ። ያው ብቻ አላህ ኩፍር ብሎ ይጠራዋል። እና ወመን ከፈረ ያላመሰገነውን አላህ የከፈረ ብሎ ነው ቁርአን ላይ የሚያነሳው። የከፈረ ሰው አለ ፈኢነ ረቢ ገኒዩን ከሪም በል እያለ ጌታዬ አላህ እሱ ከሁሉ የተብቃቃ የሆነ ሀብታምና ትልቅ ነው በላቸው ንገራቸው ይላል አላህ። እና የሚያመሰግነው አንድ ሰው ለማን ሲል ነው? ለራሱ ሲል ነው ማለት ነው። አላህን ቢያመሰግን አላህ የሰጠውን ኒዕማ ይጠብቅለታል፣ ያልተሰጠውን ደግሞ ይጨምርለታል፣ ያለውን አላህ ያሰብትለታል፣ በረካ ያደርግለታል ማለት ነው። ይሄ ነው የአላህን ኒዕማ በምንጠብቅ ሰዓት የምናገኘው ነገር ማለት ነው። አላህ ያመኑት ሰዎች ወዳጅ ነው። ስለዚህም ምን ያደርጋቸዋል ብሎ ቁርአን ላይ አላህ ወልዩ الذين آمنوا يخرجهم من الظلمات إلى النور፣ ከጨለማዎች ወደ ብርሃን ያወጣቸዋል። እነዛ ሸያጢኖች ደግሞ የከፈሩት ሰዎች ወዳጆች ናቸው። ምን ያደርጓቸዋል? ከብርሃኑ እያወጡ ወደ ጨለማዎች ይመልሷቸዋል፣ ሸያጢኖቹ ማለት ነው። ሱብሃንአላህ። እና አላህ ወዳጁ የሆነ ሰው ምንድነው ሊያደርግለት የሚችለው? በዚህ የቁርአን ማስረጃነት አላህ ከጨለማ እያወጣው ወደ ብርሃን ይከተዋል። አላህ ወዳጁ የሆነ ሰው ይሄ ነው።
በዱንያ አላህ ከጨለማ ወደ ብርሃን ያወጣዋል። ሊያውም ጨለማዎች ብሎ ነው ቁርአን ላይ ያስቀመጠው። ዙሉማት ማለት ጨለማዎቹ በጣም ብዙ ናቸው። እዚህ መሬት ላይ ያለው ጨለማ ብዙ ነው። ይሄ ማናየው ጨለማ ቀላል ጨለማ ነው። ሌላው ጨለማ ነው ከባድ። የኩፍር ጨለማ የሚባል አለ። ኩፍር ውስጥ ያለ ሰው ከባድ ጨለማ ውስጥ ነው የገባው። የዙልም ጨለማ አለ፣ የፊስቅ ጨለማ አለ፣ የኒፋቅ ጨለማ አለ፣ የጃህል ጨለማ አለ። የአለማወቅም ራሱን የቻለ ጨለማ ነው። ከዚህ ውስጥ አላህ Subhanahu Wa Ta'ala ወዳጆቹን ያወጣል። ከኩፍር ወደ ኢማን፣ ከሽርክ ወደ ተውሂድ፣ ከኒፋቅ ወደ ትክክለኛው ቀጥ ያለ የሆነ እምነት አለመወላወል እዚህ ውስጥ አላህ ያወጣቸዋል። እና ይሄ አላህ አንድን ሰው ሲወደው የሚያደርግለት የሆነ ነገር ነው። አልሐምዱሊላህ ታዲያ አላህ የሱ ውዴታ ሆኖ ነው እኛንም ለዚህ አበቃን። አላህ Subhanahu Wa Ta'ala ጀነትን የምንወርስ ሰዎች አላህ ያደርገን። እዚህ ላይ ቀጥሎ ምን ይላል? የተባረክ አላህ ያደርግህ የሚለው አላህ ነው የተባረከ የሚያደርገው። ለዚህ ነው ዒሳ ዓለይሂ ሰላቱ ወሰላም ምን ብለዋል? ወጀዐለኒ ሙባረከን አይነማ ኩንቱ፣ የትም ብሆን የተባረኩኝ አድርጎኛል ይላሉ። ዒሳ በረካ ሰጪ አይደሉም። በረካ የሚሰጠው አላህ ነው። ስለዚህም ነው በረካውን ያገኙት ከየት እንደሆነ እየተናገሩ ምን አሉ? ወጀዐለኒ አላህ አድርጎኛል ሙባረከን የተባረኩኝ አይነማ ኩንቱ የትም ብሆን። እና አላህ ነው ይህንን የሚሰጠው። ለዚህ ነው አላህ እንዲያደርግህ እጠይቅልሃለሁ ባለህበት ቦታ የተባረክ እያሉ ሙአሊፉ ረሒመሁላህ ዱዓ አድርገውልናል ማለት ነው። ባለፈው እንዳነሳነው አላህ የሚፈራው ታዲያ የሆነ ቦታ ብቻ አይደለም ማለት ነው። ከዚህ እንረዳለን። አይነማ ኩንተ ሲል የትም ቦታ ሲባል የትም ቦታ አላህ ይፈራል ማለት ነው። አላህ የሌለበት ቦታ የለም። የሱ መቆጣጠሩ፣ የሱ ችሎታው፣ የሱ ኃይሉ፣ የሱ ቅጣትን ማዝነብ ከፈለገ አላህ Subhanahu Wa Ta'ala ይሄ እንደዚህ ቦታ ነው ማለት አላህን አይገድበውም። አላህ የፈለገውን መስራት የሚችል የሆነ ጌታ ነውና አንድ ሰው አላህን ሊፈራ ይገባል የትም ቢሆን። ለዚህ ነው ምን ያለው? ወአን የጅዐለከ ሙባረከን አይነማ ኩንተ፣ የትም ብትሆን የተባረከ እንድትሆን አላህን እጠይቅልሃለሁ ብሎ ዱዓ አድርጎ ነበረ። እነዚህ እድለኝነትን የሚገኙበት ሶስት መስመሮች አላህ Subhanahu Wa Ta'ala ሰዎች በዱንያም በአኺራም ሁለት አይነት እንደሆኑ ተናግሯል። እሱም ባጭሩ ክፍል ናቸው፣ እድለኞችና እድለቢስ። ባጭሩ ወደ ሁለት ነው ሰዎች የሚከፈሉት ማለት ነው። ያም እድለቢስና እድለኛ። የእድለኝነት ዋና ምንጭ ዑንዋኑ ምንድነው? ርዕሱ ምንድነው ከተባለ የእድለኝነት ርዕስ እነዚህ ሶስት ነገሮች ናቸው። አላህ ሲሰጠው ማመስገን መቻል፣ አላህ ደግሞ በላእ ሲያመጣበት መሰበር መቻል፣ እንዲሁም ደግሞ ሶስተኛ ምን ነበር ያለው? ወንጀል ላይ እስትግፋር ወይም ደግሞ አላህን ምህረቱን መጠየቅ መቻል ነው። هذا وصلى الله وسلم وبارك على نبينا محمد وعلى آله وصحبه أجمعين.